የማወራው የ supplier side ኡን ነው። Supplier ራሱ ነው የሚመዘግበው። በመንግስት ከጀርባ ያለው ግን የመስሪያ ቤቶች system admin ነው የሚመዘግቧቸው እና supplier ኡ side ራሳችንን ነው የምንመዘግበው ማለት ነው። Sign up የምትላለች፣ በእሷ በመግባት የድርጅቱ ባለቤት ወይም ደግሞ representative መመዝገብ ይችላል። ይመዘገባል። ትክክለኛ email address እኛ የምንመርጠው መስሪያ ቤቱ ካለው የመስሪያ ቤቱን domain ተጠቅሞ ትክክለኛ የሆነ valid የሆነ email address እንዲጠቀም ነው እና strong የሆነ password እንዲጠቀም ነው እንትን የምንለው። System ኡም strong ካልሆነ reject ያደርገዋል። Sign up ከተደረገ በኋላ registration service ላይ በመግባት ሶስት አይነት environment አለን። የ production environment፣ የ training environment እና development environment አለን። እዚች ላይ sign up አደርጋለሁ። Training environment ላይ በመሆን ነው የማሳየው። ከዚህ በፊት ተመዝግቤያለሁ። Valid በሆነ account ተመዝግቤያለሁ። ሶስት ድርጅት መዝግቤያለሁኝ። ተጨማሪ አራተኛ ንግድ ፈቃድ ካወጣሁኝ መመዝገብ መቻል አለብኝ ማለት ነው። ስለዚህ registration service ላይ new application እዚህ ጋር ያሉ tag ኦች company ን ለመመዝገብ የምንጠቀምባቸው ናቸው። መጀመሪያ new application እላለሁ። እዚህ ጋር legal form እሞላለሁ። Legal form ማለት PLC ነው፣ sole ነው፣ የድርጅቱን አይነት legal form ኡን መርጣለሁ። Even individual ኦች ቅድም እንደተነሳው መመዝገብ ይችላሉ። ከዛ የት ሀገር ነው የሚለውን ይሞላሉ። የኢትዮጵያን normally ቅድም እንደተነሳው ከ trade ጋር already integration ሰርተናል። Data ውን pull ያደርግልናል የ local company ከሆነ ማለት ነው። ስህተት ከሆነ በ TIN number ነው data ውን fetch የሚያደርግልን። ስህተት ከሆነ ይሄ valid ያልሆነ TIN ነው፣ ስለዚህ ትክክለኛ valid የሆነ TIN መጠቀም አለብህ ብሎ ይነግረዋል ማለት ነው። ስለዚህ application ኣችንን ብዙ detail data መሙላት ስላለብን save save እያደረግን በ draft ላይ በማስቀመጥ application ኦቻችንን መከታተል እንችላለን ማለት ነው። እዚህ ላይ የተጀመሩ አሁን draft ላይ ያስቀመጥናቸው ጀምረን ያልቀጠልንባቸው አሉ account ኦች፣ እነሱን በመክፈት ያልተሞሉ data ዎች ካሉ data ዎቹን መሙላት እንችላለን ማለት ነው።
نشوف الخطوات ايش اللي لازم تدخل.